HD ስፖርትስ በሁሴን አብዱልቀኒና በዳዊት ንጉሴ።
Le pega Messi, Messi! Deve esserci pallone verso Ronaldo! Ronaldo! Ma quanto ha saltato! Champions again! Liverpool.
HD ስፖርትስ።
ናችሁ HD ስፖርት መጥቷል። ተወዳጁ ብስራት ኤፍኤም 101.1 ላይ እንገኛለን። እንዲሁም በዩቲዩብ HD ስፖርት የፕሮግራማችን ስያሜ ነው። እዛም ላይ ልትከታተሉን ትችላላችሁ። አጭር የሐሙስ ከሰዓት ፕሮግራማችን ነው። 20 25 ደቂቃ ቆይታ እናደርጋለን። እንግዲህ የአውሮፓ ሱፐር ካፕ ትናንት ተጠናቋል። ቶተናም በስተመጨረሻ እጁ የገባውን እድል አጥቶታል። 2-2 ጨዋታው ተጠናቆ በመለያ ፍጹም ቅጣት ምት እንግዲህ ቶተናም ተሸንፏል። ቶማስ ፍራንክ ልዩ ኦፕሬሽን ነበር ያሰናዳነው፣ በስተመጨረሻ አልተሳካም፣ ግን በልጆቼ ኮርቻለሁ የሚል ሀሳብን ሰጥቷል። ይህንን ጨዋታ አጠር አድርገን እናያለን። እዚህ ጨዋታ ላይ እንግዲህ በስተመጨረሻ የነበሩ የመለያ ምቶች ላይ የታዩ ባህሪያት፣ በተለይም ተጫዋቾች እንግዲህ ፔናልቲን ለመምታት ብድግ የሚሉት ባህሪ ከአሁን በኋላ እየተባነነበት ወይም ደግሞ በተለምዶ እየታወቀ ነው የሚል ነገር በግብ ጠባቂዎች በኩል መረጃዎች እየወጡ ነው። በምን ረገድ ነው ይሄ ነገር እየተነሳ ያለው? እናነሳለን አጠር አድርገን። የዝውውር ጉዳዮች እየተነሱ ነው። እንግዲህ አሌክሳንደር ኢሳቅን በተመለከተ ሊቨርፑል የመጨረሻ እድሉ የሚጠየቀውን መክፈል ብቻ ነው የሚል መረጃ እየወጣ ነው። አርሰናል ከሎክማን ጋር የተያዘ መረጃን እንግዲህ እየተነሳበት ይገኛል። ይህንንም እናያለን። ሊቨርፑል ቤት የተከላካይ ጉዳዮችም ተያይዘው እየተነሱ ነው። ከአንድም ሁለት ተከላካዮችን ሊያስፈርም ከጫፍ ስለመድረሱ ሊቨርፑል መረጃ ወጥቷል። በዝውውር ጉዳይ ይህን እናያለን። ከበአካል ጋር ነው ቆይታዬ የሚሆነው። እሱን በአክብሮት ጋብዛለሁ። በአካል እንዴት ነህ ብያለሁ።
አለን አለን ዴቭ፣ እንዴት አለ? አድማጭ ተመልካቾቻችን እንዴት ናችሁ ብያለሁ። እንደተለመደው።
ሱፐር ካፑ እንግዲህ ወደ ጣሊያን ሄደ። ዩዴኒ ላይ ነበር የተካሄደው እና ትኩረት ሳቢ ነበር። በርካታ ነገሮች እንደነበሩ ታይተናል። ፊፋም ማነው ዩኤፋም ባልተለመደ መልኩ ሕጻናት ላይ የሚደርስ ጥቃትን እቃወማለሁ የሚል መልእክት ሲያስተላልፍ ነበር። እንግዲህ ከዓለም politics ጋር በተያያዘ ይሄ አንድ ሊነሳ የሚችል ነገር እንደሆነ አስባለሁ። ከሁሉም በላይ ግን እንግዲህ ስፐርሲ ሁልጊዜም ስፐርሲ ነው የሚባለውን ነገር በስተመጨረሻ በውጤቱ ልናይ ብንችልም ግን ጥሩ የሆነውን ስፐርስ ለ70 ደቂቃ ያህል ያየን ይመስላል አይደል? አንዳንድ ጊዜ እንግዲህ ውጤቶችን የሚወስኑት ትልቅ መድረክ ላይ ልምድ፣ የተጫዋቾች quality፣ በስተመጨረሻ የ coach ኦች ለውጥ፣ coach ኦች የሚያደርጉት በቃ ሁነኛ ለውጥ፣ እሱን ተከትሎ እንግዲህ የሚፈጠር የሜዳ ላይ መነቃቃት፣ እኚህ መሰል ነገሮች ስፐርስን ትናንት ከዋንጫ ውጪ እንዳደረጉት ታይቷል እና በስተመጨረሻ እንግዲህ በቡድናችን ኮርተናል ብለዋል ኮቹ። ግን ያም ሆነ ይህ ለመነሻ ስፐርስን ለማየት ጥሩ ፍንጭ የሰጠ ጨዋታ ነበር ማለት የምንችል ይመስለኛል ባጭሩ።
ኢስታዲዮ ፍሪውሊ ላይ ዩድኔ ከተማ እንዳነሳኸው ትልቅ የፍጻሜ ጨዋታን እንድታዘጋጅ ተመርጣለች። የዩድኔ ከተማ ተወላጅ የሆነው ደግሞ እንግዲህ የቶተናሙ ግብ ጠባቂ ጉግሌልሞ ቪካሪዮ ነበርና ለሱ የተለየ ምሽት ነበር። ዴቭ፣ ለዋናው ለዩዲኔዜ ለዋናው ቡድን አልተጫወተም፣ ግን እዛው የከተማው ተወላጅ ነውና ትልቅ ስሜት እንደነበረው ስንመለከት ነበር ከጨዋታው በፊት። ከአሰላለፍ ጋር በተገናኘ ዴቭ፣ የዦዋው ኔቬሽ የፊፋ የክለቦች ዓለም ዋንጫ ላይ ከቼልሲ ጋር በነበረው ጨዋታ ታስታውሳለህ፣ ቀይ ካርድ ተመለከተና እዚህኛው ጨዋታ እንዲያመልጠው ተደረገ። ሁለት ጨዋታ ቅጣቱ አንደኛው ይሄኛው ጨዋታ እንዲሆን ሆነ።
የማይሆን መዞር ነው አይደል? አሁን እንደው ምን አለ competitive ዋናው ላይ አሁን ይሄንን ራሱ ውድድር ላይ በተገብረው የሚቀል ቢሆንም ግን እዚህ ላይ መተግበር ይገርማል። ህጉ ይገርማል።
ፊፋ በሚለው ፊፋ ሁሉም ዋናው root ኡ ፊፋ ስለሆነ
ወደዛ የወሰዱት አንዱ ጉድለት እሱ ስለነበር ነው ማነሳው። Midfield ላይ የፒኤስጂ ትልቁ ችግር የነበረው እሱ ነው አይደል?
አዎ፣ የእሱ አለመኖር ደግሞ ሳይጠበቅ አላውቅም፣ tactical ውሳኔ ሊሆን ይችላል አሰልጣኝ ሉዊስ ኤንሪኬ ያሳለፈውና ፋቢያን ሩይዝን ይህን አስደናቂ ሁሌ መጫወት አለበት።
bench ማድረግ።
ዳዊት፣ ምንም ፔዤ ካለ ፋቢያን ሩይዝ በቃ መኖር አለበት።
ታጋይ እንደምትወድ ማሳያ ነው።
ኧረ ጥራት ውስጥ ደግሞ ከኳስ ጋር ያለው ምቾት በጣም ይደንቃል ፋቢያን ሩይዝ።
አለው።
እና እንግዲህ ይህን ሁለቱ ተጫዋቾች አለመኖራቸውን ተከትሎ ሌላ surprise ደግሞ ምናልባት ሳይጠበቅ ዲዚሪ ዱዌን የአማካኝ ቦታ ላይ እንዲሰለፍ አደረጉት። በቃ ደብዛው ይሄ ጸጥ ረጭ ያለ ምሽት እንዲያሳልፍ ተገደደ። ዋረን ዛየር ኤሜሪ ደንበኛ ተጠባባቂ ነው እንጂ መሆን የሚችለው ብዙም አይመስለኝም። በቃ ይሄ እድገቱ ከፍ የሆነ stagnant የሆነ ይመስላል። ዴቭ፣ ብዙ እድል ከማግኘትም ጋር ሊገናኝ ይችላል። የአእምሮም ጉዳይ ሊነሳ ይችላል። ይሄ ተጫዋች ብዙ የሚጠበቅ፣ ፈረንሳይ ብሔራዊ ቡድን ላይ በቋሚነት ጭምር መሰለፍ አለበት እየተባለ እና ደግሞ እዛው የፓሪስም ሰው ስለሆነ ብዙ ጩኸት የነበረው ተጫዋች ነው። አሁን ግን በነ ዦዋው ኔቬሽ፣ ቪቲኒያ እና እንደዚሁም ፋቢያን ሩይዝ ብልጫው ተወስዶበታል። በቶተናም በኩል አሰልጣኝ አንጅ ፖስቴኮግሉ 4-2-3-1 አሰላለፍን ይጠቀሙ የነበረ፣ እጅግ ማጥቃትንና ማጥቃትን ብቻ ኢላማ አድርገው አስደናቂ የመከላከል መዋቅርን መስርተው የተከላካይ ክፍላቸው በ high line ወደ አማካኝ ልክ ባርሰሎና እንደምንመለከተው የተከላካይ መስመራቸው የመጨረሻው የተከላካይ መስመር almost አማካኝ ቦታ ላይ ደርሶ የሚያስመለክተን ቶተናም ነበር። ፍጹም ለውጥ በቶተናም ልትለው ትችላለህ። በአንዴ እንግዲህ ከ4-2-3-1 ወደ 3-4-1-2 አሰላለፍ ወይም 3-5-2፣ 3-4-3 እንደዚህ አይነት አሰላለፍ ልትላቸው ትችላለህ። የትናንቱ ጨዋታ የሰጠን ፍንጭ ዴቭ፣ ቶተናም ከትልልቅ ክለቦች ጋር ከዚህ በኋላ ሲጫወት መልኩ ምን ሊመስል እንደሚችል ፍንጭ ያየንበት ጨዋታ ይመስለኛል።
ወጣሪ እንደሚሆን ከአሁን በኋላ በቃ compact ሆኖ መከላከል
የተቃራኒ ቡድንን ጥንካሬ የሚያከሽፍ መንገድ ለመጠቀም compact የሆነ፣ ጉልበተኛ የሆነ፣ ለተጋጣሚ ኳሱን የተወ፣ space ኦችን የሚዘጋ፣ እነሱ በተቃራኒው space ኦችን ለማጥቃት ጥረት የሚያደርግ፣ በሽግግር ፈጣን የሆኑ የፊት መስመር ተጫዋቾችን የሚያስመለክተን ደንበኛ ብሬንትፎርድን አሰልጣኙ አስመልክተውናል። በተለይም ምቤሞና ዊሳን ተመልክተናል። አሁን ደግሞ የኩዱስና የሪቻርልሰን የ link up play ን የተመለከትንበት አጋጣሚ ነበረ በዚህ ጨዋታ። ስለዚህ አሰልጣኝ ቶማስ ፍራንክ ይህንን መንገድ ይዘው የመጡ፣ ከዛ ውጭ ደግሞ ልክ ቼልሲዎች እንዳደረጉት የፔዤ የማጥቃት ዋነኛ መሳሪያዎች ሀኪሚና ኑኖ ሜንዴሽ አሉ። እነሱን በደንብ ፕሬስ እንዲያደርጉ፣ ምቾት እንዳይሰማቸው ወደ ላይኛውም ሜዳ ክፍል እንደዚሁም ደግሞ ወደ ራሳቸውም ሲጠጉ ደግሞ ጄድ ስፔንስ እና ፔድሮ ፖሮ ምቾት እንዳይሰማቸው በማድረግ የተሳካ ደቂቃዎችን እንግዲህ በቶተናም በኩል ተመልክተናል። እንዳነሳሁት የዋረን ዛይር ኤሜሪ እና የዴዚሬ ዱዌ እጅግ ደካማ የሆነ ብቃትን ለማሳየት የቶተናሞቹ አማካኝ ክፍል ላይ የነበሩ ተጫዋቾች እነ ሮድሪጎ ቤንታንኩር፣ ከዛ ውጭ ፓፕ ማታር ሳር፣ እነዚህ ተጫዋቾች፣ ፓፕ ማታር ሳር እንደውም የ pre-season የቶተናም ምርጡ ተጫዋች ነው እያለ ሲያሞግሱት ጭምር ስንሰማ ነበርና ወደ 10 ቁጥር ቦታ ላይ እንዲጫወት አድርገውት አዲስ ሚና አግኝቷል። ብዙ ጊዜ ይሄ box to box አማካኝ ሆኖ ወይም ከተከላካይ ፊት የሚቆም ተጫዋች ነበር። አሁን ግን አዲስ ሚና ያገኘና ያ ሚና የተስማማው ይመስላል። ቅልጥሙ ረዥም ነው፣ ኳሶችን ይነጥቃልና አስደናቂ ብቃትን በቶተናም በኩል አስመልክተው በደንብ ብቻውን ቪቲኒያን ራሱ neutralize በማድረግ የተሳካ እንግዲህ የ60 ደቂቃ ቆይታ አድርጓል ልትል ትችላለህ። 60ም 70ም ደቂቃው አያጣላም።
ችግር የለውም፣ ችግር የለውም።
በቃ ፋቢያን ሩይዝ ከገባ በኋላ በደንብ እንትኑን ታየዋለህ። በቃ ይሄ የፔዤ እንቅስቃሴ ሲመጣ በጣም press resistant ነው። መጀመሪያ የሚጨነቁ የነበሩት እነ ዋረን ዛየር ኤሜሪ እሱ ከገባ በኋላ በደንብ ነፃነቱን ሲያገኝ የፔዤ የአማካኝ ክፍልን የተመለከትንበት መስመር ነበረ። እንግዲህ 60ኛው ደቂቃ ላይ ነው ፋቢያን ሩይዝ ተቀይሮ የገባው። ከዛ በኋላ ሊካንጊን፣ ይሄ ደቡብ ኮሪያዊ የመስመር ወይም የአጥቂ አማካኝ ተጫዋች፣ አስደናቂ ግብን ከ25 ያርድ አስቆጥሯል። ከዛም ውጭ ሌላኛው ተቀይሮ የገባው ጎንካሎ ራሞስ 94ኛው ደቂቃ ላይ ግብ አስቆጥሯል። የኡስማን ዴምቤሌ ራሱን እንግዲህ ለባሎንዶር እያስጠጋ የሚገኘው ተጫዋች የመጨረሻ ኳስ አመቻችቶ በመስጠት አሁንም ለቡድኑ ወሳኝ መሆኑን ያሳያል። እንደው አጠገብ እዛ 10 ሜትር 15 ሜትር ላይ pass ማድረግ የከበደው ተጫዋች ነበረ። በጨዋታው እንቅስቃሴ ግን የመጨረሻዋን ነገር ስላደረገ፣ እግር ኳስ በቃ እንደዚህ ከሆነው ዴቭ፣ የመጨረሻው ነገር ስላደረገ በቃ የጨዋታው ኮከብ ምናምን ተባለ።
እንጂ በጣም የሚገራርም እኮ ለዛ ለቶተናም ተከላካዮች ምናምን ሁለት ሶስት ኳስ ሲሰጥ አይተናል። እየተሳሳተ pass ሲያደርግ በፔዤ በኩል እንደዚህ አይነት እንቅስቃሴዎችን ተመልክተን ነበረ። እንዳነሳው የልምድ ሁኔታ፣ የአሰልጣኝ የታክቲክ ለውጥ በደንብ ልዩነት የተመለከትንበት፣ ግቦቹን ያስቆጠሩት ተጫዋቾች አማካኝ ክፍል ላይ ሚዛኑ ወደ ፔዤ እንዲሆን ያደረገው ፋቢያን ሩይዝ የእሱ ለውጥ ስትመለከት በቃ በደንብ አሰልጣኝ ሉዊስ ኤንሪኬ መጨረሻ ላይ የሰራው የመጨረሻዎቹ 30 ደቂቃዎች የወሰደው ወይም የተጫወተው ቁማር ባለድል እንዲሆን እንዳደረገው ማንሳት ይቻላል። እና እንግዲህ የቶተናምም ደግሞ አቀራረባቸው ሁለት ከ set piece የተገኙ ጎሎች ደግሞ ግቦቹን ያስቆጠሩት ሁለቱ ያ ከሶስቱ center back ኦች እንግዲህ ሁለቱ ግቦችን ማስቆጠር ችሏል እና ብሬንትፎርድን ይመስላል የሚለው ነገር በደንብ ጮክ ብሎ እየተነገረ ያለበት ይመስላል።
ተከላካዮች ናቸው። ሁለቱም።
እንግዲህ በመጨረሻም ደስታ ለቶተናም ሊሆን ነበረ፣ ግን 75 ሰከንዶች ሲቀሩት ነው ይህን ደስታቸውን ያጡት ቶተናሞች እና እንደ ቶተናም ደጋፊ እጅግ የሚያበሳጭ ምሽት ነበር። ግን ደግሞ በእንቅስቃሴ ብዙ ጊዜ ይባላል አንዳንድ ቡድኖች የሆነ ፍንጭ ማሳየት አለባቸው። የሆነ የሚለወጥ ቡድን ነው የሚለውን ዩናይትድ ላይ ብዙ የሚታይ ብዙ የሚነሳው የዩናይትድን ችግር ለማንሳት ሳይሆን ግን ዩናይትድን ለአመታት ስንመለከተው ፍንጭ የማሳየት የሆነ ተስፋ የማየት ነገር ብዙ በዩናይትድ በኩል የለም እና ይሄኛውን ነገር በቶተናም በኩል ግን አሁን አሰልጣኝ ቶማስ ፍራንክ የሆነ ነገር አንዳች ነገር ሊያሳዩ ይችላል። ቢያንስ ከትልልቅ ቡድኖች ጋር በደንብ ተፎካክረው ሊወጡ እንደሚችሉ የሚያሳይ ነው።
ምናልባት ሰጥተዋል።
የሚችሏቸውና ከቶተንሃም አቅም በታች የሆኑ ቡድኖችን ሲገጥሙ ግን ራሱ creativity ው ለዚህ አይነት ዝግጅት ምን አይነት መልክ ይኖራቸዋል ራሱ ትልቅ ጥያቄ ይሆናል። አሰልጣኙ በዚህም ይታወቃሉ።
የብሬንትፎርድም ጥያቄ ይሄ ስለሆነ
ፈተናቸው ያ ስለነበረ ያንን ነገር ማንሳት ይኖርብናል። እንግዲህ 5 ሚሊዮን ዩሮን ፔዤ በመጨረሻም ወስዷል የሚለውን ነገር ለማንሳት ነው ዴቭ።
Yeah፣ እንዳልከው ነው። ስፐርስን በቀደመው ጊዜ መገመት ትንሽ ከባድ ይመስለኛል። Of course ልክ መግቢያ ላይም እንዳልኩት እንደ አንዱ የቅድመ ውድድር የመጨረሻ የዝግጅት ጨዋታ አድርገህም ልትወስደው ትችላለህ። Of course በቂ ዝግጅት እንዳደረጉም እንዳሉትም የተለየ ፕላን ነበረን ይህንን ጨዋታ ለማሸነፍም፣ ወደ ጨዋታውም የምንመጣው የተለየ ነገር ለመስጠት ነው ብለው ነበር አስቀድመውም እና የታየው ይሄ ነው። እንዳልከው በ season ኡ ሊሰጡን የሚችሉት ነገር የተለየ እንደሚሆን እኔም ገምታለሁ። በስተመጨረሻ እንግዲህ እነዛ ላይ ያነሳው ፔጄ ላይ ያነሳው ውጤታማ ሆኖ ለመውጣት የተጠቀሙት ነገር እንዳለ ሆኖ ቶተናምም ላይ ምናልባት ሶስተኛ ጎል አግኝተው ሆኖ ቢሆን ኖሮ ብለህ ነው የምትለው። ሶስተኛ ጎል እዚህ ጨዋታ ላይ ተቆጥሮ ቢሆን ኖሮ በእርግጠኝነት ፔጄ የመመለስ እድሉ ጠባብ ነው። So ለዚህም ነው እንግዲህ ከመሀል ያለው የ creativity quality በተለይ ለሪቻርልሰን እና ለቶተናም የአጥቂ መስመር ደካማ ነበር ብለህ እንድትናገር የሚጋብዝ ይመስለኛል። በተለይ ለኩዱስና ለሪቻርልሰን ይሄ የሚታይ ክፍተት ነበር ብለህ መናገር ትችላለህ። እና ለዚህም ነው አሁን የሚያነሱት የዚህ የ creativity አማካኝ ተጫዋች እንደ ኤዜ አይነት ወይም ደግሞ በቃ quality ው ከፍ ያለ፣ በቴክኒክ የተካነ፣ በታክቲክ quality ም ላይ ልዩ የሆነ ነገር መስጠት የሚችል ተጫዋች ብለው የሚያነሱት እውነትም ቁም ነገር እንዳለው ታያለህ። ምክንያቱም of course እዚህ እነ ኩሉሴቭስኪን ጨምሮ ቁልፍ ቁልፍ የሆኑ ተጫዋቾች እንደሌሉ ታያለህ። ምልህ የሆነ quality መጨመር የሚችሉ ተጫዋቾች አለመኖራቸው እንከኑን ታያለህ። ግን የእውነትም lack ያደርጋል። በቃ ለእነዚህ ተጫዋቾች የሚሆን ለፈጣን counter pressing ኡ፣ ለፈጣን counter attack ኡ የሚሆን እውነትም ጥሩ አእምሮ ያለው ወደፊት መጫወት የሚችል ተጫዋች midfield ላይ እንደሌላቸው ታያለህ እና ይሄ ክፍተት ነበር ማለት ነው የምትችለው። ከዛ ውጭ ግን የ squad depth ንም ጉዳይ ላይ ይኸውም squad depth ኡ መሳሳቱ ነው። በቃ best 11 ውጪ መልሰው የገቡ ተጫዋቾች በቃ ጎሉ ከገባ በኋላ ያንኑ መድገም የመቻል አቅም እንዳልነበራቸው አይተናል። እንግዲህ የ quality ችግርም ለዚህም ነው እንግዲህ እያንዳንዱ ቡድን አሁን ወደ ሁለት ምርጥ ቡድኖች ወይም ሁለት ወደሚቀራረብ quality team ኦች እየቀረበው እየመጡ እንዳሉ የምታየው። ሁሉም team almost ሲቲን ታያለህ፣ ሊቨርፑልን ታያለህ፣ አርሰናል ቤት ይሄ ነገር አለ፣ ቸልሲ ቤት ይሄ ነገር አለና በተለይ በስተመጨረሻ እንዲህ በአሰቃቂ ሁኔታ ውጤት ስታጣ የምታስበው እንዲህ አይነት ነገር ነው። Plan A ከ plan B ጋር የመቀራረብ quality ከሌለው ዋጋ ያስከፍልሃል እና ለውጣቸው በ top level ደረጃ ሊያስመካ የሚችል አልነበረም እና እሱም ዋጋ እንዳስከፍላቸው ታያለህ። ልምድም ቀላል አይደለም። እንዲህ አይነት ውድድር መድረክ ላይ እንግዲህ ኤንሪኬ ይሞክራል። I mean በ confidence ይሞክራል። ምልህ ስኬታማም ስለሆነ ከዚህ በፊት ያስመዘገባቸውም ድሎች ስላሉ በቃ የምትሞክረው ነገር ዋጋ አመጣም አላመጣም ጥረትን ትቀጥላለህ እና experience እዚህ ላይ ትልቁን ድርሻ የሚወሰደ ይመስላል እና እንዳሉት በስተመጨረሻ አልተሳካላቸውም ግን በመለያ ፍጹም ቅጣት ምቱም እኮ እድል አግኝተው ነበር። ሲጀመር ስተውላቸው ነበር እና ያ እሱንም ስታይ እሱም አልሆነም እና ከእሱ ጋር ተያይዞ የወጣውን አንድ ነገር ላንሳለ ብዬ ነው መግቢያ ላይ ቅድም የጠቀስኩትና በተለይ የቪቲኒያን መነሻ አድርጎ ቴሌግራፍ ሲዘግብ ያየሁት የደነቀኝ ነገር ቪቲኒያ ፔናልቲውን መቶ እስኪስተው ድረስ ዩሴን ቦልት የ100 ሜትሩን ውድድር ጨርሷል።
2-0 ነበር።
በሰከንድ አስቀምጠውት ማለት ነው።
9.58።
9.79 ሰከንድ ነው የወሰደበት ይላል እንትና ማነው የዩሴን ቦልት። ይሄንን በቃ ፈጽሞት ይሄ ሁሉ እስኪያልቅ ድረስ ቪቲኒያ አልመታውም ኳሱን ነው የሚለው እና ትንሽ አስገራሚ ነው። 100 ሜትሩን ጨርሷል። እንደውም ትንሽ የ tenths of የሰከንዶች የማይክሮ ሰከንዶችም እንደውም ትርፍራፊ ያለ ነው የሚለው። ይሄ ማለት እንግዲህ ምን ያህል ተጫዋቾች ሮጠው ይሄዳሉ፣ ከዛ ይዘላሉ፣ ከዛ ይቆማሉ፣ ያጠናሉ ሁሉንም ነገር እና በዚህ ሁሉ ሂደት ውስጥ እንግዲህ ከበረኛው ጋር አይን ላይን በቀጥታ ምንድን ነው የመተያየት እድል አለ። ስለዚህ ኳሱ ላይ focus የምታደርግበትም እድል ከጊዜ ወደ ጊዜ እየጠበበ እየመጣ እንዳለ፣ ቴልም በተመሳሳይ መልኩ እሱን በዚህ መልኩም ባይገልጹት በተመሳሳይ መልኩ እሱም ዘሎ ነው እንግዲህ ኳሱን የመታውና ግብ ጠባቂዎች ይህንን ፎርሙላ
አቅጣጫው ብቻ ነው ልዩነቱ።
በቃ በደንብ ግብ ጠባቂዎች ይህን ፎርሙላ እየተረዱት እየመጡ እንዳለ አዋጭ እየሆነ እንዳልሆነ የሚገልጽ ነገር እያነሳል እና ወደኋላ እንደውም መለስ ብሎ ሲያነሳ የጋይዛክ ሜንዴታን ታውቀዋለህ አይደል? Master of ያ ቆሞ በቀጥታ ከግብ ጠባቂዎች ጋር አይን ላይን ግንኙነት አድርጎ ጎል በማስቆጠር የተካነው ቀጥተኛ እሱ ነው ይሉታል።
ጋይስካ ሜንዴታ፣ yeah።
እና ግን ከዛ በኋላ አሁን የመጡት ይሄ የመዝለል ነገር፣ ኳሱ ጋር ትደርስና ብድግ ብሎ የመዝለል ነገር እየተባነነበት እንደመጣ በደንብ የሚጠቅሱ መረጃዎች ናቸው በስፋት እየወጡ ያሉትና መረጃውን በዝርዝር ሳይ ምንድን ነው የዚሁ የቪቲኒያ ጉዳይ አጠቃላይ የፈጀው 10.12 ሰከንድ ነው እና ምንድን ነው 2007 ላይ ፈጣኑ በሩብ ፍጻሜ ነው በ16 ውስጥ ፈጣኑ የቻምፒየንስ ሊግ ፈጣኑ ጎል ተብሎ የተመዘገበው የእንትና ነው፣ የማካይ ነው። እንግዲህ በታሪክ የምታስታውስ ከሆነ ሮይ ማካይ 2007 ማድሪድ ላይ 16 ውስጥ ያስቆጠረው ጎል ነው። ከሱ ሁሉ ተቀራራቢ ነው እያሉት ነው። እና እንግዲህ ይህን ያህል ደቂቃ ሁሉ ይህን ያህል ሁሉ ሰከንድ የሚፈጅ ከሆነ ፔናልቲ ጣዕሙንም ጭምር እያሳጣ ነው የሚል ነገር ወጥቷል። እና አንዳንድ ጊዜ እንግዲህ clever ወይም ደግሞ እንደዚህ ምንድን ነው ምልህ ፈጣኖች የተሻለን ለመሆን ጥረት እናደርጋለን። በዛው ልክ ግን ግብ ጠባቂዎች ደግሞ ይህንን ማድረግ እንደማያዋጣ መልስ እየሰጡ ነው የሚል መረጃ ወጥቷል። ኤዜም በቅርቡ ስቶ ነበር። በነገርህ ላይ ኤዜም እንግዲህ እንዲህ አይነት ባህሪ አለው። በእርግጥ በደንብ ባይዘልም የመቆም ነገር ይታያልና እንግዲህ እንዲህ አይነት ነገሮች በዓለም እግር ኳስ ላይ መልካቸው እንግዲህ እየተቀየረ ስለመምጣቱ የሚጠቁም አጠር ያለ መረጃ አይቼ ነው እግረ መንገድ ይሄን ላጋራ ብዬ ነው በአካሌ።
እንግዲህ የጆርጊኒዮ ነው አይደለ? ብዙ ያስለመደን የጆርጊኒዮ፣ ብሩኖ ፈርናንዴሽ እንደዚህ አይነት ቴክኒኮችን ይጠቀሙ ነበር። አሁን እነሱ እንኳን እየወጡበት ነው። ብሩኖ ወደ ተለመደው በደንብ ነው። ያው የሆነ ሰዓት ላይ ጥፍ ማለት አለብህ እና ያንን ነገር
ጠባቂዎች መቆም ጀምረዋል። ቆሞ ይጠብቁሃል። አንተ እስክጨርስ ድረስ እየጠበቁ ነው። አሁን በደንብ የሚገርም ነው ይሄ። ቆሞ ጨርሰው ከኳሱ ጋር ስትገናኝ አብረው ይወድቃሉ እና ከሳትንም እሳት ነው ካገኘንም እናገኝ ነው። ግን እንደሚታየው እየተሳካላቸው ነው በነገርህ ላይ።
ትክክል ዴቭ።
የዝውውር ጉዳዮችን ጉዳይ እንሂድ።
ያ የዝውውር ጉዳይ እንግዲህ ከሊቨርፑል ጋር እየተነሳ ነው የሚገኘው ዴቭ። ሊቨርፑል የሁለት ተጫዋቾችን የዝውውር ሁኔታ ሊያጠናቀቅ ተቃርቧል የሚል ነገር ወጥቷል። በተለይም ደግሞ ከፓርማ የሚያስፈርሙት የ18 ዓመቱ የጂዮቫኒ ሊዮኒ ጉዳይ ብዙዎች መነጋገሪያ ሆኗል። ይህ ተጫዋች 18 ዓመቱ ላይ ነው የሚገኘው። የአሰልጣኝ አርኔ ስሎት በጣም አይናቸውን የጣሉበት ተጫዋች ነው ተብሏል። በትልቁ እንደ ሞዴልም ደግሞ የሚመለከተው ቨርጅል ቫንዳይክ አለና ከእሱ ጋር ሆኖ በቅርበት የመማር እድል ሊያገኝ ተቃርቧል። 35 ሚሊዮን ዩሮ የውል ማፍረሻ ነው ወይም እስከ 28 ሚሊዮን ፓውንድ ልትለው ትችላለህ። በዛ ገንዘብ ሊቨርፑል ይሄንን ተጫዋች ለማስፈረም በእጅጉ ስለመቃረቡ እና ሁለቱ ቡድኖች ከስምምነት ስለመድረሳቸው መረጃ ተሰምቷል። ሊቨርፑል እንግዲህ ይሄንን ተጫዋች ብቻም አይደለም ወደ ቡድኑ ለማምጣት ጥረት እያደረገ የሚገኘው። የማርክ ጌሂም ጉዳይ አሁን ጠንከር ብሎ መነሳት ጀምሯል። ተጫዋቹ ወደ 11 ወራት የውል ጊዜ ነው በክሪስታል ፓላስ ያለው። ባለፈው ሊቨርፑልን አሸንፈው ራሳቸው እንግሊዝ አሸናፊዎች አሸናፊ ዋንጫን ወይም ኮሚኒቲ ሽልድን ማንሳታቸው የሚታወቅ ነው። ይሄ ተጫዋች አሁን እስከ 40 ሚሊዮን ፓውንድ በሚደርስ ገንዘብ አለበለዚያ ደግሞ በሚቀጥለው ክረምት በነፃ ከቡድኑ ይወጣልና ክሪስታል ፓላስ እጁን ተጠምዝዞ ይሄንን ተጫዋች አነስ በሚልም ገንዘብ መሸጥ ይኖርበታል የሚል ነገር አለ። እስከ 40 ሚሊዮን ፓውንድ በሚደርስ ገንዘብ ሊቨርፑሎች ይህንን ተጫዋች ሊያስፈርሙት ይችላሉ። ንግግሩ በደንብ ጠንክሯል። ከክሪስታል ፓላስ ጋር ያለው ነገር የተወሰነ አሁንም ከገንዘብ ጋር በተገናኘ በሁለቱ ቡድኖች መካከል gap አለ። ይሄ gap መጥበብ አለበት። ያ gap የሚጠብ ከሆነ የመጨረሻው ውሳኔ ተወስኖ የክሪስታል ፓላሱ የተከላካይ መስመር ተጫዋች ማርክ ጌሂ አዲሱ የአንፊልድ ሮድ የኋላ ደጀን ሊሆን ይችላል የሚል ነገር ወጥቷል። ሊቨርፑሎችም እስከሚቀጥለው የ summer ወይም የክረምት የዝውውር መስኮት መጠበቅ አይፈልጉም። ይሄንን ተጫዋች አሁኑኑ ፈጣን እርምጃ መውሰድ ይኖርባቸዋል። ደግሞ የባለፈው ጨዋታ ይህንን ክፍተት በተወሰነ መልኩ አስመልክቷልና ወዲያውኑ ፈጥነው ወደ ዝውውር ሊቨርፑል እንዲገባ፣ ቀድሞውን process ላይ እንዳለ ይታወቃል። ግን ወዲያውኑ ወስኖ ይሄ ነገር ላይ እንዲገባ በሊቨርፑል በኩል ጫና የተፈጠረ ይመስላል። ዴቭ፣ ሌላ እዛው ከሊቨርፑል ጋር በተገናኘ እንግዲህ ግዴታ ለአሌክሳንደር ይሳቅ በኒውካስል የሚጠቀሰውን ገንዘብ መክፈል አለበት። ያ ካልሆነ ሊቨርፑል ይሄንን ተጫዋች ማስፈረም አይችልም የሚል ነገርን ተመልክቻለሁ። ምናልባት ይሄ ነገር ሊቨርፑሎች ሳይፈልጉም ቢሆን ብዙ በኒውካስል እንደሚነሳው እስከ 150 ሚሊዮን ፓውንድ የሚባለውን ገንዘብ ሊከፍሉ ግዴታ ውስጥ እንዲገቡ ያደርጋቸዋል የሚል ነገርን አንስተዋል። ተጫዋቹ አሁንም እንዳመፀ ነው። ነገር ግን ያው ያኔ እንደተነገረው ተጫዋቹ መልቀቅ እንደሚፈልግ ተናግሯል። ቡድኑም ደግሞ ተጫዋቹ እንዳይወጣ ጥረት ላይ ነው የሚገኘው። እየሄደ ያለበትን መንገድ ብዙ አልተመቻቸውም። ስለዚህ መንገዱ ላይ ለመቆም ነው ጥረት እየተደረገ ያለው በኒውካስል በኩል። ያንን ደግሞ ቁልፉ ነገር የሚኖረው ኒውካስል እጅ ላይ ብቻ ሳይሆን ሊቨርፑሎችም እጅ ላይ ነው። ሊቨርፑል ተጨማሪ ገንዘብን ያኔ 110 ሲደመር የተወሰኑ add on የተባለውን ማለት ነው ወይም እስከ 120 ሚሊዮን ዩሮ ሚሊዮን ፓውንድ ይደርሳል የተባለውን ገንዘብ በደንብ አሳድገው ሊቨርፑሎች መምጣት ይኖርባቸዋል። ይሄም ደግሞ በኒውካስሎች የሚገመተው በትንሹ 130 ሚሊዮን ፓውንድ ነው ተብሏል። ስለዚህ 20 ሚሊዮን እና ከዛ በላይ ሊቨርፑሎች ለዚህ ተጫዋች ዝውውር ማቅረብ ይኖርባቸዋል። በእኔ ጋር ያለው የመጨረሻውን ጉዳይ ላንሳና ዴቭ፣ የአዴሞላ ሉክማንን ጉዳይ ተመልክተው ሊሆን ይችላል። ምናልባት ይህ ተጫዋች ወደ ኢንተር ሚላን ሊያመራ ሁሉም ነገር ተጠናቋል የሚል መረጃ ተሰምቶ ነበረ። ተጫዋቹ ራሱ ያው የሚጠበቅ ባህሪን አሳይቷል። ወደ ኢንተር ለመሄድ ያለውን ፍላጎት በእጅጉ ገልጾ ነበረ። ግን ደግሞ የዝውውሩ ሁኔታ ሁለት ጊዜ በአታላንታ
ተጨናግፏል።
ጥያቄ ቀርቦ ውድቅ ሆኖባቸዋል። አሁን አርሰናል እንግዲህ የኤቤሬቼ ኤዜ የዝውውር ሁኔታ የማይሳካ ከሆነ ይሄ ናይጄሪያዊ የቀድሞ የኤቨርተን ተጫዋች ወደ ቡድናቸው የማምጣት ፍላጎት አላቸው የሚል ነገር ወጥቷል። አሁንም ከ50 ሚሊዮን ዩሮ በላይ የሴሪያው ቡድን ከዚህ ተጫዋች ይፈልጋል የሚል ነገር አለ እና ይህንን ገንዘብ በአርሰናሎች በኩል ማቅረብ ይኖርባቸዋል። አርሰናል ብቻ አይደለም፣ አሁንም ኢንተር ሚላን ከዝውውሩ ቢወጣም እዛው ሌላኛው የጣሊያን ቡድን ናፖሊ የዚህን ተጫዋች የዝውውር ሁኔታ እየተመለከተው እንዳለ መረጃ ወጥቷል። አትሌቲኮ ማድሪድም የዚህን ተጫዋች የዝውውር ሁኔታ እንደዚሁ እያጤነው እንዳለ በደንብ ፍንጮች እየተሰጡ ነው የሚገኙት። ቅድም የማርክ ጌሂን ጉዳይ ሳነሳ ነበር ዴቭ። ዴይሊ ኤክስፕረስ ላይ የተመለከትኩት ቼልሲ ወደዚህ ዝውውር ሳይገባ አልቀረም የሚል ነገርን አንስቷል። ዋነኛው ምክንያት የሌቫይ ኮልዊል መጎዳት ነው። አሰልጣኙ አናስፈርምም የሚል ነገር ሲነገር ነበር። እነ ዲ አትሌቲክ ይሄን ነገር አንስተዋል። ግን ምናልባት ወደ ማርክ ጌሂ የዝውውር ሁኔታ ሊመለሱ የሚችሉበት እድል እንዳለ መረጃዎች እየጠቆሙ ይገኛሉ። አንተ ጋር የምታነሳው ነገር?
ሎክማንን በተመለከተ በነገርህ ላይ ተመሳሳይ የኢሳቅን አይነት ባህሪን ያሳየው ዲካኒዮ። እንግዲህ ዲካኒዮ ታውቀዋለህ፣ በጣም ነውጠኛ የነበረ ተጫዋች ነው በዌስትሃም፣ ግን super quality ም የነበረው ተጫዋች እንደነበር ታስታውሳለህ። እና አዎ፣ ሎክማን ማን እንደሆነ በእንግሊዝ እኮ የሚያውቀው የለም አለ።
አንድ አስደናቂ ግብ አለው።
ምን እኔ አርፎ ለምን ስራውን አይሰራም? እኔ ስለ እና 50 ሚሊዮን ዩሮ ደግሞ እንዴት ሆኖ ነው ይሄ ሁሉ የተጋነነ ወጪ 50 ሚሊዮን ዩሮ ለዚህ ተጫዋች በሚል እዛው ምንድን ነው የአትላንታ ሰዎች ጉዳዩን በጥሩ ትዕግስትና በጥሩ ባህሪ ነው እያስኬዱት ያለው፣ አርፎ ስራውን ቢሰራ ይሻላል የሚል ነገር ሲያነሳ ሰምቼዋለሁ። እና ይህ ተጫዋች of course አሁንም የኢንተርም ትኩረት መሆኑ አልቀረም የሚሉ ወገኖች አሉ። ግን ማረፊያው አሁንም የለየ አይመስለኝም። እንዳልከው ግን በ plan B ነት ከኤዜ ለጥቆ ምናልባትም እንግዲህ ኤዜን በተመለከተ አርሰናልም ራሱ የሚጠበቅበት በርካታ የውስጥ ስራዎች እንዳሉ ይጠቀሳል እና የሚያነሱት ተጫዋች ሆኗል። ግን የሆነ ልዩ quality ያለው፣ ገና 27 ዓመቱ ነዋል ካልተሳሳትኩ፣ ልዩ quality ያለው ተጫዋች ነው እና ለጎልም ጥሩ appetite ያለው ጥሩ technician ተጫዋች ነው። ከግራ መነሳትም በደንብ የሚችል ነው እና አርሰናል እንዳለውም ከግራ መስመር ለሚፈልገው creativity ሊሆን የሚችል አቅም እንዳለው ይታያል። እና genuinely በእርግጥም የአርሰናል plan B ሆኖ ይመጣል አይመጣም በሂደት የምናየው ጉዳይ ይመስለኛል።
የዶሚኒክ ካልቨርት ሉዊንን ጉዳይ እናንሳ ዴቭ። ከዩናይትድ ጋር ስሙ ሲነሳ ነበረ። አሁን ወደ ሊድስ ዩናይትድ ለማምራት ከስምምነት ደርሷል። ምናልባት ዛሬ አዲሱ የሊድስ ዩናይትድ አጥቂ ተብሎ እንግዲህ ቀድሞ የኤቨርተን አጥቂ ሊተዋወቅ ይችላል ተብሏል። 28 ዓመቱ ላይ ነው የሚገኘው። ጉዳት ብዙ የሚፈልገው ደረጃ ላይ አላደረሰውም። ከአሰልጣኝ ዳንኤል ፋርክ ጋር ከተነጋገረ በኋላ ይሄ ተጫዋች ወደ ሊድስ ዩናይትድ ሊያመራ ሁሉም ነገር ተጠናቋል የሚል ነገር አለ። እንግዲህ እነ ሊድስ ዩናይትድ፣ እነ በርንሌ፣ እነ ሰንደርላንድ፣ እነ ዣካንም ጭምር ወደ ቡድናቸው እያመጡ ቀጣይ ዓመት ከፕሪሚየር ሊጉ ላለመውረድ ትግሉን ከፍተኛ አድርገውታልና ይህንንም ተመልክቻለሁ። ይህን ለማከል ነው ዴቭ።
እናብቃ እንግዲህ ክቡራትና ክቡራን፣ 25 ደቂቃ ያህል ነው የዛሬ ፕሮግራማችን አጠቃላይ ቆይታው፣ ያንን የሞላን ይመስለኛል። ለነበረን ቆይታ ከልብ ከልብ አንተንም አድማጭ ተመልካቾችንም ከልብ ከልብ አመሰግናለሁ። HD ስፖርቶች ነበርን። መልካም ጊዜ ብያለሁ። Bye bye።
ሰላሙ ዴቭ፣ መልካም ጊዜ ላንተ።
HD ስፖርትስ በሁሴን አብዱልቀኒና በዳዊት ንጉሴ።
Le pega Messi, Messi! Deve esserci pallone lungo verso Ronaldo! Ronaldo! Ma quanto ha saltato! Champions again! Liverpool!
HD ስፖርትስ።